ተተኪ ስፖርተኞችን ለማፍራት በትኩረት ሊሰራ እንደሚገባ የቀድሞ የቅዱስ ጊዮርጊስና የኮምቦልቻ ጨርቃጨርቅ እግር ኳስ ተጫዋቾች ተናግረዋል። የሙሉጌታ ከበደን ሕልፈት በማስመልከት በደሴ ሆጤ ስቴዲየም የመታሰቢያ ጨዋታም ተካሂዷል። ሳልሀዲን ሰይድ።
በ1959 ዓ.ም በደሴ ከተማ ነው የተወለደው። ወሎዬው አሸብር፣ ንጉሱ ሙሉጌታ፣ የእግር ኳሱ ጌታ በሚሉ ቅጽል ስሞች ይጠራል። ሙሉጌታ ከበደም በክለብ ደረጃ ከ1974 ዓ.ም እስከ 1976 ዓ.ም ለወሎ ፔፕሲ ክለብ ከመጫወቱም በላይ በፔፕሲ ውስጥ ባደረገው ምርጥ እንቅስቃሴም ቅዱስ ጊዮርጊስን የመቀላቀል እድሉን አገኘም። ለ13 ዓመታት አቋሙ ሳይዋዥቅ በድንቅ ችሎታው ደጋፊዎችን ብቻ ሳይሆን የተቃራኒ ቡድን ደጋፊዎችንም ሳይቀር አስጨብጭቧል። በቅዱስ ጊዮርጊስ መለያ ከ1977 ዓ.ም እስከ 1989 ዓ.ም ተጫውቶ ማሳለፍ የቻለው ሙሉጌታ ከበደ በጥቅሉ 14 ዋንጫዎችን ከቡድኑ ጋር አሳክቷል። ከነዚህ ድሎች በተጨማሪም ሙሉጌታ በግሉ የተለያዩ ስኬቶችን ለማግኘት ችሏል። በኢትዮጵያ ብሔራዊ ቡድንና በቅዱስ ጊዮርጊስ ለበርካታ ዓመታት በመጫወት የሚታወቀው ሙሉጌታ ከበደን ለማስታወስ በደሴ ከተማ በሚገኘውና ብዙ ታሪክ በሰራበት በሆጤ ስቴዲየም የቀድሞ የደሴና ኮምቦልቻ ጨርቃጨርቅ እግር ኳስ ተጫዋቾች የመታሰቢያ ጨዋታ አካሂደዋል። በዚህ ጨዋታ ላይ የቀድሞ የቡድን አጋሮቹ፣ ቤተሰቦቹ፣ ወዳጅ ዘመዶቹና የደሴ ከተማ ነዋሪዎች ተገኝተዋል።
ዮናታን በትረ እባላለሁ። የቀድሞ እግር ኳስ ተጫዋች ነኝ። ሙሉጌታ ከበደን ያው ጊዮርጊስ ውስጥ በተጫዋችነት በነበርኩበት ጊዜ አብረን የመጫወት እድል አግኝቻለሁ። ከዛ ደግሞ ወደ አሰልጣኝነት ሲመጣ ደግሞ የኮምቦልቻ ጨርቃጨርቅን ሲያሰለጥን እኔ በተጫዋችነት እሱ በአሰልጣኝነት አብረን የመስራት እድል አግኝቻለሁ። ያው ሙሉጌታ ከበደ ልክ በሙዚቃ ጥላሁን ገሰሰ እንደሚባለው በኢትዮጵያ እግር ኳስ ሙሉጌታ ከበደ ያው ታላቅ ስም ነው። ስብዕናውም ታላቅ ነው። በእግር ኳስ ሜዳ ውስጥ ለማሸነፍ ማንኛውንም መከፈል ያለበትን ነገር ሁሉ የሚከፍል፣ ለማሊያው የሚሞት፣ አገሩን ከማንም በላይ ያገለገለ፣ አገሩን ወዳድ፣ በእግር ኳስ ክህሎቱ የመጨረሻ ጣራ ላይ የደረሰ ታላቅ ሰው ነበር።
ቢሊሊን ከበደ እባላለሁ። የቀድሞ እግር ኳስ ተጫዋች ነኝ። ኮምቦልቻ ጨርቃጨርቅ ተጫውቻለሁ። ጉምሩክም ምናምን ተጫውቻለሁ። እስከ ወጣት ብሔራዊ ቡድን ድረስ ተጫውቻለሁ። ሙሉጌታ ከበደ በአጋጣሚ ለተወሰነ ጊዜ እኛ ጋር አሰልጣኝ ሆኖ ነበር። ጨርቃ ጨርቅ አሰልጣኝ ሆኖ መጥቶ ነበረ። ያው ሙሉጌታ ለኳስ የተፈጠረ ሰው ነው።
ሙሉጌታ ከበደ የእግር ኳስ ሕይወቱን ሀ ብሎ በጀመረበት ሆጤ ስቴዲየም ብቃቱን ያሳየበት እንደነበረና ልዩ የኳስ ችሎታም እንደነበረ ያነሱት ወንድሞቹ ደረጀ ከበደና መስፍን ከበደም በቤተሰቡ የተወደደ ሰው አክባሪና ከሁሉም ተግባቢ እንደነበር አንስተዋል።
ሙሌ በጣም በቃ ለኳስ ያለው ፍላጎት በጣም የተለየ ነበረ። ከልጅነቱ ጀምሮ ጊዮርጊስ እስከሚገባ፣ ብሔራዊ ቡድን እስከሚገባ ድረስ በጣም የተለየ ሰው ነበር። በጣም በቤተሰብ በጣም የተወደደ ልጅ ነው።
እኔ ከነማ ገና ወጣት ቡድን እጫወት ነበር። እሱ ፔፕሲ ለመጀመሪያ ጊዜ ሲጫወት ማለት ነው። እናቴ ለእሱ ነበር የምታደለው። At least ምግብ ስንበላ ለእሱ የተለየ ምግብ ታዘጋጅለት ነበር እና ሙሌ ለስፖርት የነበረው ፍቅር በቃ ሁላችንንም ትምህርታችንን ትተን ወደ ስፖርቱ እንድናዘወትር ያደረገን እሱ ነው እና በተለይ ለእናቱ የኢትዮጵያ ሕዝብ ይመሰክርለታል። ክብርና ፍቅር እሱ ለእኛ ያለው ከኛ አልፎ ለሌዛ ለሕዝብ በተለይ ደሴ ሕዝብ ለደሴ ስፖርት ከፍተኛ ሚና የተጫወተው እሱ ነው።
የኢትዮጵያ ብሔራዊ ቡድንንም በአምበልነት የመራው ሙሉጌታ ከበደም ብሔራዊ ቡድኑንም ወክሎ ከ90 በላይ ጨዋታዎች አቋሙ ሳይዋዥቅ መጫወት ችሏል። የአሁኑ ትውልድም የቀደመ ታሪኩን ጠንቅቆ ማወቅ እንዳለበትና እንደነ ሙሉጌታ ያሉ የእግር ኳስ ፈርጦችን ለማውጣት ለእግር ኳሱ ትኩረት እንዲሰጠው የቀድሞ የቡድን አጋሮቹ መልእክት አስተላልፈዋል።
በእኛ እድሜ ለነበሩ ሰዎች መነሻችን ሙሉጌታ ነው፣ የእኛ መነሻ ማለት ነው። ሙሉጌታ ከበደን እያልን ነው ኳስ ስንጫወት የነበረውና አሁንም በእንደዚህ አይነት መልኩ በሱ የተነሳ አሁን አካዳሚዎች ቢከፈቱለት፣ በሱ የተሻሉ ነገሮች ቢነንትን ቢደረጉ የተሻለ መነቃቃት ይፈጥራሉ ብዬ አስባለሁ።
ለስፖርት ያለው ትኩረት ቢሰጠው ጥሩ ነው። ምክንያቱም አንደኛ ስፖርት ማደግ የሚችለው በቀበሌ፣ በከፍተኛ፣ አሁን በአሁኑ በአዲሱ መዋቅር ደግሞ ክፍለ ከተማ፣ ቀበሌ ምናምን የተለያዩ ነገሮች አሉ። ስለዚህ እነዚህ ወጣቶች በትምህርት ቤትም በምንም ሲታይ ነው እነዛ ህጻናቶች አድገው ከፍተኛ ሁኔታ እንትን የሚለው። ስለዚህ በሀገር አቀፍ ደረጃ ስፖርቱን ለማሳደግ ከላይ ያሉ አመራር አካሎች ወደ ታች እንዲያወርዱ ማድረግ አለባቸው። በዛም ዘመን የነበረው ምንድን ነው? ቀበሌ ከቀበሌ ከፍተኛ ከከፍተኛ በክለቦች እየታቀፉ እንደየችሎታቸው ጨዋታዎችን እያካሄዱ እዛ ደረጃ ላይ የሚደርሰው ለወጣቱ እንትን የሚለው ይሄ ነው። ይሄ ካልሆነ የስፖርት ማዘውተሪያ ቦታዎች፣ በይበልጥ የስፖርት ማዘውተሪያ ቦታዎች ትምህርት ቤቶችም ባሉት ቦታዎች መሆን የሚገባውን ነገር ቢደረግ መልካም ነው።
የባህር ዳር ዩኒቨርሲቲ ስፖርት አካዳሚ በታዳጊዎች ስልጠና ፕሮጀክቱ ለክለብና አካዳሚዎች የበቁ ተስፈኞችን እያፈራ መሆኑን ገለጸ። አካዳሚው በዚህ የክረምት ወቅት ከ200 በላይ ታዳጊዎችን በተለያዩ የስፖርት አይነቶች እያሰለጠነም ይገኛል። አማኑኤል ጸጋዬ።
የባህር ዳር ዩኒቨርሲቲ የመማር ማስተማር፣ የምርምርና ማህበረሰብ አገልግሎት ተልእኮውን እየፈጸመ ይገኛል። በተለይ በስፖርት አካዳሚው በኩል ከሚሰሩ ስራዎች መካከል ማህበረሰቡን ባማከለ መልኩ ዘንድሮ የነበረው እንቅስቃሴ የተሳካ እንደነበር ተገልጿል።
የማህበረሰብ አገልግሎት ስራዎች ጋር በሁለት ዘርፎች እየሰራን ነው። የታዳጊ ስፖርት ስልጠና በሰፊው፣ የማህበረሰቡ የአካል ብቃት እንቅስቃሴ እየሰራ ጤናውን ይጠብቅ ዘንድ ደግሞ በእነዚህ በሁለት ዘርፎች 2017 ጥሩ በሚባል ሁኔታ accomplish አድርገናል ብለን እናስባለን።
የስፖርት ማዘውተሪያ ስፍራዎች እጥረት አካዳሚው ተልእኮውን በመፈጸም ሂደት ከተጋፈጣቸው ፈተናዎች መካከል አንዱ እንደነበር ተነስቷል። ያም ሆኖ በተያዘው ክረምት ታዳጊዎች ላይ መስራት የሚገባውን ስራ በተገቢ ባለሙያዎች እየፈጸመ ይገኛል።
ልጆች ሰፈር ከሚውሉ ያላቸውን የማህበረሰብ ጫናም የምንቀንሳለን ብለን ስለምናስብ ለመጪው ዓመት የትምህርት ዝግጅታቸው ብሩህ የሆነ አእምሮ ይዘውም እንዲሄዱ፣ የ digital world ያመጣውን የ social communication barrier እሱን minimize አድርገን ልጆች ከልጆች ጋር እንዲገናኙ፣ ወላጅም ከወላጅ ጋር እንዲገናኝ እንትኑን environment ን እንፈጥራለን ብለን ዋና focus ኣችን ደግሞ ከዛ pool የምናገኘው talent ይኖራል ብለን በማሰብ ነው። እነዚህ ሶስት እሳቤዎችን ይዘን ነው የጀመርነው።
ሶስት አሰልጣኞች ያሰሯቸዋል። ሶስቱም አሰልጣኞች የ D license አላቸው። D license ማለት ከ13 ዓመት በታች የካፍ D license ከ13 ዓመት በታች ላሉ አሰልጣኞች recommend የሚደረግ ነው። ዘንድሮ 13 ዓመት በታች ናቸው። ቀጣይ እያደጉ መሄዱ ናቸው። ወደ 15 ዓመት ያድጋሉ። 15 ዓመት ወደ 17 ዓመት ያድጋሉ።
የባህር ዳር ዩኒቨርሲቲ ስፖርት አካዳሚ በተለያዩ የስፖርት አይነቶች ታዳጊዎችን ትኩረት አድርጎ በሚሰራው ስራ ከ7 ዓመት እስከ 14 ዕድሜ ያላቸው ታዳጊዎች ተሳታፊ ናቸው። በቁጥርም ከ200 በላይ ታዳጊዎች የክረምት ረፍት ጊዜያቸውን በአግባቡ እንዲያሳልፉ አግዟል። ውጤቱም አበረታች ስለመሆኑ ተነስቷል።
ለምሳሌ Three Point Academy የሚባል ሁለት ልጆች ገብተዋል። ከነዛ ውስጥ አንደኛው የአሁን የኢትዮጵያ national team ተስፋ 2029 ብሎ ከሚሰሩት ውስጥ አንደኛው ልጅ አለ። ዱባይ ሂዶ የተጫወቱ ልጆች አሉ። ፋሲል ከነማ፣ ጊዮርጊስ፣ መከላከያ፣ ባህር ዳር ከነማ በጣም ብዙ ልጆች ገብተዋል። ያ ማለት በሽግግር ወደ ክለቦች እና ወደ national team ም ያደረስናቸው ልጆች አሉ። ያ የስራው ውጤት ነው፣ የ process ኡ ውጤት ነው።
በክረምት ስልጠናው የተሻለ አቅም ያሳዩ ታዳጊዎችን ወደ በጋ መደበኛ ስልጠና እያሳደገ እንደሚገኝ የገለጸው አካዳሚው የምልመላ ሂደቱ ለሁሉም ማህበረሰብ ክፍት ነው ብሏል። በስድስት የስፖርት አይነቶች ስልጠናው እየተሰጠ ቢሆንም የታዳጊዎችን ዝንባሌ አሁን ላይ ለመለየት ግን ጊዜው ገና መሆኑን ባለሙያዎቹ ገልጿል። አካዳሚው የሰልጣኞችን አቅም ያማከለ ክፍያ መክፈል ለሚችሉ ታዳጊዎች እያስከፈለ ሲሆን በነጻ ስልጠናውን የሚያገኙ ታዳጊዎች መኖራቸውም ታውቋል።
ለምንሰጠው service ወላጆች value ያደረጉ ዘንድ ነው እንጂ ክፍያ ብለን የምንለው አይደለም። ምንድነው እያደረግን ያለ ነው? ለ2 ወር 1,000 ብር ያስገባሉ ዘንድ እኛ መለያ ገዝተን በዛ እንሰጣቸዋለን። ደግሞ እኛ የምንቀላቅላቸው ልጆች አሉ ወደ 38 የሚሆኑ በነጻ የምናሰራቸው፣ ከጎዳና ተሰብስበው ግን እግር ኳስን መስራት የሚፈልጉ፣ የሚያሳድጓቸው ድርጅቶች ደብዳቤ ጽፈውልን ለነሱ ከነሱ ከሚተርፈው ብር መለያ አሰርተን የምንሰጥበት ነው እንጂ ባህር ዳር ዩኒቨርሲቲ ከዚህ ስልጠና የሚያስገባው ምንም አይነት ገቢ የለም።
በቀጣይ ከአጋር አካላት ጋር በመተባበር የተሻለ ስራ ለመስራት እንቅስቃሴ ላይ ስለመሆኑም በአካዳሚው በኩል ተገልጿል።